የተሻለ የእንስሳት ሀብት ባለበት ሀገር ውስጥ።
የግብርና ሚኒስቴር ባለፉት ዓመታት የግብርናውን ዘርፍ ለማሳደግና በዘርፉ እየታዩ ያሉ ችግሮችን ለመቅረፍ የሰራቸውን ስራዎች እንዲሁም በቀጣይ ለ10 ዓመታት ዘርፉን ለመምራት ባቀደው መሪ እቅድ ዙሪያ ከሕዝብ ተወካዮች ምክር ቤት የግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴና ከሚመለከታቸው ባለድርሻ አካላት ጋር ምክክር አካሂዷል። በምክክር መድረኩ የተሰሩ ስራዎችና ቀጣይ አቅጣጫዎች ላይ ገለጻ ያደረጉት የግብርና ሚኒስትሩ ኡመር ሁሴን ዘርፉን ውጤታማ ለማድረግ ችግሮችን በመለየት ወደ ስራ ገብተናል ብለዋል።
የእኛ ግብርና እንደሚታወቀው በብዛት በጣም ኋላ ቀር የአስተራረስ ዘዴን የሚከተል ግብርና ነው። ይሄ ከሆነ ደግሞ አሁን እየጨመረ ያለውን የሕዝብ ቁጥር መመገብ የሚችል፣ import እያደረግን ያለነውን የሚያስቀር ሊሆን ስለማይችል የሀገርን ፍላጎት ማሟላት አይችልም። መጨረሻ ላይ ደግሞ የኢኮኖሚ ሽግግሩንም ማረጋገጥ ስለማይችል የመጀመሪያው መምጣት ያለበት የእኛ ግብርና መዘመን አለበት፣ mechanized መሆን መቻል አለበት። በሌላ በኩል ደግሞ መሬት አለን፣ የከርሰ ምድር ውሃ አለን፣ የሚፈሱ ወንዞች አሉን። የመስኖ እድገታችን በጣም አናሳ ነው። ስለዚህ መስኖን እንደ አንድ መግቢያ ቀዳዳ አድርገን፣ እንደ አንድ thematic area አድርገን መያዝ መቻል አለብን። በግብአት ዙሪያ ያለውን፣ በሰው ኃይል ዙሪያ ያለውን፣ በቴክኖሎጂ አቅርቦት ዙሪያ ያለውን እንደዚህ በዝርዝር አንድ ባንድ 9 10 የሚሆኑ thematic area ዎች ተመርጦ ነው እየተሰራ ያለው።
ሚኒስቴር መስሪያ ቤቱ ባለፉት ዓመታት በመረጃ አያያዝ፣ በሰው ሀብት አጠቃቀምና በፖሊሲ ማሻሻያ ስራዎች ላይ የሚበረታታ ስራዎችን እየሰራ ነው ያሉት በሕዝብ ተወካዮች ምክር ቤት የግብርና፣ አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ሰብሳቢ አልማዝ መሰለ፣ ከዚህ በፊት በተሰሩ ስራዎች ልክ ተነሳሽነትን እስከ ልማት ሰራተኞች ድረስ ማውረድ ከተቻለ እየተዘጋጀ ያለው እቅድ ሊሳካ የሚችል ነው ብለዋል።
ግብርና ሌላውን ይመግባል። ግብርና ለሌላው የጀርባ አጥንት ነው። እንደዚህ ብዙ ነገር ነው የምንለው። ይሄ ግብርና ደግሞ እንዲወጣ ከሱ ማግኘት የሚገባንን በተገቢው እንድናገኝ በኢንቨስትመንት ማለትም በፋይናንስ በሚገባ ደግፈነው ልናወጣ ይገባል። ይሄንን ማድረግ ከቻልን፣ የትኩረት መስኮች ላይ ምርትና ምርታማነትን ማሳደግ ላይ ትኩረት አድርገን መስራት ከቻልን፣ ቅድም እንዳልኩት የገጠር ልማት ጣቢያ ሰራተኛውን ተነሳሽነት ጨምረን ለሱ ማድረግ የሚገባንን facilities አሟልተን ስራውን እየወደደው እየናፈቀው እንዲሰራ ማድረግ ከቻልን ለውጥ እናያለን የሚል እምነት ነው ያለኝና እቅዱ ይሳካል ብዬ አምናለሁ።
በቀጣይ 10 ዓመታት ለመተግበር የታቀደው ስራም እንደ ሀገር የሚፈለገው ትልቅ ቁጥርን ብቻ ታሳቢ ያደረገ ሳይሆን ከታች ያለውንም ፍላጎት ያማከለ እንደሆነ ነው ሚኒስትሩ ኡመር ሁሴን የተናገሩት።
E-governance ኡ ላይ፣ የመረጃ ስርዓቱ ላይ automated አይደለም፣ በጣም ኋላ ቀር ነው። ከታች የሚመጣ መረጃ፣ ከዚህ የሚሄድ መረጃ ስህተት የበዛበት እና manual የሆነ ነው። እሱን automate ማድረግ አንዱ departure ነው ብለን እናያለን። ሁለተኛ፣ በእቅዳችን ብዙ ጊዜ ከላይ በፍላጎት ያለውን ብቻ ይዘን ነበር የምንሄደው። አሁን ግን ያን ፍላጎት ለማሟላት ከታች ምንድን ነው የሚፈልገው የሚል የሚመጋገብ ነገር ነው የተሰራ። የማዳበሪያ አቅርቦት፣ የቴክኖሎጂ አቅርቦት በዚህ ልክ ካልመጣ ከላይ ያቀድነው ነገር እንደማይሆን ያየንበት ነው። ሶስተኛ፣ የኤክስፖርቱ ዝም ብሎ በእግረ መንገድ የሚታቀድ ነበር። አሁን ግን ኤክስፖርትን ነጥለን ለብቻ አውጥተን በሚቀጥሉት 10 ዓመታት የኢትዮጵያ ኤክስፖርት ከግብርና የሚያገኘው ምን ያህል ነው? እሱን ለማግኘት ደግሞ በምን ያህል መጠን ይመረታል? ጥራቱ ምን መሆን አለበት? ዘላቂነቱ እንዴት ነው የሚሆኑት? ለዚህ የተመረጡ commodity ዎች ከ livestock፣ ከሰብሉ ብለን እንደዚህ ለይተን ነው ያቀድነው።
የ10 ዓመታት እቅዱ ዘርፉ በሚመለከታቸው ምሁራን የታየ እንደሆነ የገለጸው ሚኒስቴር መስሪያ ቤቱ በእቅዱ ዙሪያ በቀጣይም ከሚመለከታቸው ባለድርሻ አካላት ጋር ውይይት እንደሚያደርግ አስታውቋል።